ሰላም ሰላም፣ ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በባለፈው ያቀረብኩትን ጥብስ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። አሁን ወደ ቪዲዮ። ይህን ጥብስ ስጋውንና አጥንቱን አዘገጃጅቼ ከታትፌ አጥንቱን አስተካክዬ አንድ ላይ ወደ ስቶቭ ወደ ምከትበት ሳህን ውስጥ ጨምሬያለሁ። ከዛ የሚያስፈልገኝ ነገር እዚህ ጋር አቅርቤ ያለው የሚያስፈልገኝ ነገር ሚጥሚጣ፣ ጨው፣ ቁንዶ በርበሬ፣ wine፣ olive oil ናቸው። ከዛ ሚጥሚጣዬን እጨምራለሁ። ጨው ጨምራለሁ። መጥኜን ያቀረብኩት የሚበቃኝን ያክል። ከዛ ቁንዶ በርበሬን ጨምራለሁ። ከዛ ትንሽ olive oil ጨምራለሁ። ቅባት አለው ግን ለመጀመሪያ ሰዓት እንዳይዝብኝ ትንሽ olive oil ያስፈልገዋል። ከዛ ይህንን በደንብ አሸዋለሁ። ከዛ እንደዚህ አሽቼው ከተመለስኩ በኋላ ወይን ጨምሬበታለሁ። እዚህ ጋር አልታየም። ወይኑንም ጨምሬ ቶሎ እንዲበስልልኝ ስለሚረዳኝ ለጣዕሙም ቆንጆ ስለሆነ ወይን አሁን ነው የጨመርኩበት። ከዛ ወይኑንም በደንብ አሽቼ ቀላቅዬ ወደ ስቶቬ ጨምረዋለሁ ማለት ነው። ስቶቬን አሙቄያለሁ። እንደዚህ በደንብ ካስተካከልኩ በኋላ ወደ ስቶቭ ጨምራለሁ። ነጭ ሽንኩርትና ሽንኩርት እሱ እስኪበስል ድረስ ወደ መጨረሻ ስለምጨምረው አዘጋጃለሁ ማለት ነው። ከዛ በከፍተኛ ሙቀት በ180 ለ20 ደቂቃ የሚያክል ነው ያበሰልኩት። እንደዚህ በደንብ እንትን ካለ በኋላ ከከተትኩት ከትንሽ ደቂቃ በኋላ ውሃ ራሱ ያወጣል። ውሃውን ምጥጥ ካረገ በኋላ ይሄንን ይመስላል ማለት ነው። ይሄ ውሃውን መጦት ነው፣ ተፍቶ ከተፋ በኋላ መጦት ነው። ከዛ ትንሽ እንደዚህ ጠበስ ካለልኝ በኋላ ሽንኩርትና ነጭ ሽንኩርቴን እጨምርበታለሁ ማለት ነው። ይህንን በደንብ ትንሽ ጠበስ አረገዋለሁ ማለት ነው። በጣም እንዲሞት አልፈልግም ሽንኩርቱ፣ ትንሽ ጠበስ አረገዋለሁ። ሙቀቱ ኃይለኛ ነው አሁን ያለው ሰዓት ላይ ለአንድ 20 ደቂቃ ስለቆየ በጣም ሙቋል። ይህንን ይመስላል። ከዛ በመጨረሻ የመጥበሻ ቅጠል እጨምርበታለሁ ማለት ነው። እንደዚህ ሆኖ ወጥቷል። በጣም ቆንጆ ነው። እንደዚህ የምታዩት በባለፈው ካቀረብኩት ጋር ስለቀረጽኩት ነው እና በጣም ቆንጆ ነበረ። በጣም ወደነው ነው የበላነው። እናንተም አታውቁትም ማለት ሳይሆን ታውቁታላችሁ፣ ግን የኔን አሰራር እንድታዩት ብዬ ነው ያቀረብኩት። እና ሌላ ቀን ደግሞ የዚህን ዳቦ አሰራር አሳያችኋለሁ ማለት ነው። የዚህን ዳቦ አሰራር ይዤ እመጣለሁ። እንደምትወዱት ተስፋ አድርጋለሁ። ተመልካቾቼ ስለምትከታተሉኝ፣ like፣ comment፣ share ስለምታደርጉልኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ቻው።